ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ያልተነበቡ ገጾች ጀምሯል። ዛሬ በቆይታችን ከአቶ ሞገስ ግርማ ጋር ነው ቆይታ የምናደርገው። አቶ ሞገስ ግርማ እንግዲህ ሺዎችን በመማር ማስተማር ሂደት ላይ እያለፉ በሚገኙት የግሬትና ኪዊንስ ኮሌጅ ባለቤት እንደዚሁም የጌጅ ዩኒቨርሲቲ ኮሌጅ ባለቤት ናቸው። ካሳለፉት የህይወት ውጣ ውረድ፣ ካሳለፉት የህይወት ከባባድ ጉዞዎችና አሁን ደግሞ በደረሱበት የህይወት ስኬት ምን አይነት ጉዞዎችን አሳለፉ ስንል እጅግ አስተማሪና አዝናኝ የሆነ ቆይታን የምናደርገው በፕሮግራማችን ጥሩ ነገር ታገኛላችሁ ብዬ አስባለሁኝ። አብራችሁን ቆዩ። አቶ ግርማ፣ ካሎት ሰዓት አጣበው እዚህ ድረስ በመምጣት እንግዲህ ስለሆኑ በቅድሚያ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እንግዲህ በመግቢያ ላይ ጠቅሻለሁኝ እነ ግሬት፣ እነ ኪዊንስ፣ እነ ጌጅ ዩኒቨርሲቲ ኮሌጅ አሉና አሁን ላይ በተለይ ከተማችን ላይ እንደዚሁም እንደ ሀገር በጣም ብዙ ተማሪዎችን በሺዎች የሚቆጠሩትን እያስተማረ፣ እያስመረቀ፣ እያፈራ የሚገኝ የቢዝነስ እንቅስቃሴ ላይ ነው የሚገኙት። በስራ እድልም ብንመለከት እንግዲህ ከ2000 በላይ ሰራተኞች በእነዚህ ስራ አሉ። ወደ ሌላም የቢዝነስ እንቅስቃሴ ውስጥ አሉ። እንግዲህ ዛሬ ለዚህ ፕሮግራም ያጨኑት ወይም እንግዳ ያደረግኑት፣ በነገራችን ላይ አንተ እያልኩ ብቀጥል ይሻል ይመስለኛል።
አዎ፣ እንደዛ ነው የሚሻለው። እባክሽ።
ስለዚህ የዚህ ፍሬ የዚህ ስኬትን ከማየት በፊት የነበሩ ለሌሎች አስተማሪ የሚሆኑ የህይወት ውጣ ውረድ አለ አንተ ጋር፣ ለዕለት የሚቀመስ እስከ ማጣት፣ የሰው ልጅ መሰረታዊ ናቸው ብሎ በህይወት መንገድ የሚያስባቸው ነገሮች እስካለመሟላት ጥግ ድረስ የመጣ የችግርና አስከፊ ነገር ነበር። ምናልባት ዛሬ ላይ ይህን ነገር ማውራቱ ለሌሎች አስተማሪ ይሆናል በሚል ነውና አቶ ሞገስ ጋር የነበሩ እጅግ ፈታኝ የሚባሉ ነገሮች ምንድን ናቸው ብለን እስቲ ከዚህ ጨዋታችን እንጀምር።
ከአስተዳደግ ከልጅነት አካባቢ ብንነሳ የተወልጄ ያደግኩት አዋሬ የሚባል፣ ያው እዚሁ አዲስ አበባ አዋሬ የሚባል ሰፈር ውስጥ ነው። ያደግንበት ደግሞ አራት ኪሎ፣ ካሳንችስ፣ አዋሬ እነዚህ ሶስቱ አንድ ቦታ ሆነው ነው የሚታዩኝ። ስለዚህ እዛ አካባቢ ላይ በሰዎቼ በኢኮኖሚ በጣም አነስተኛ ገቢ ያላቸው፣ ነፍሱን ይማረውና አባቴ ድንጋይ ተሸካሚ ነበር። ስለዚህ ስራ የግንበኛነት ስራ ነው በኋላ ይሰራ የነበረውና ስራ ካገኘ ይሰራል፣ ካላገኘ ደግሞ የምንመገበውን እስክናጣ ድረስ እንቸገራለን። ይህንን አራት ልጆች ነበርን። በኋላ አምስት ልጆች ወንድምና እህቶች፣ ሶስት ወንድማማቾች እና ሁለት እህቶች አሉን። ስለዚህ አምስት ቤተሰብ ማስተዳደር ያው የአባቴ ብቻ ኃላፊነት ነበር። እዛ ላይ ደግሞ እንዳልኩሽ ስራው ሲገኝ ችግር የለም፣ ስራው ሳይኖር ሲቀር ምንም income በሌለበት ሁኔታ ይቸገራል። እናቴም እውነት ለመናገር እጅግ በጣም ጎበዝ ናት። እንደ ጠንካራ እናት አባትን ትረዳ ነበር፣ ልጆችን ታሳድግ ነበር። የራሷም ትልቅ ድርሻ ነበር እና በዚህ ህይወት ውስጥ እንግዲህ ምልሽ ከልጅነት ጀምሮ ህልሜ ያን የቤተሰብ ጥያቄ ኢኮኖሚውን መመለስ፣ የኢኮኖሚ ችግር የቤተሰባችን የጸብም የብዙ ነገር ችግር እንደሆነ አቅ ነበረ ገቢው። ስለዚህ እሱን መመለስ ሁሌ ህልሜ ነበር። እሱን ህልም ለማሳካት ለእኔ ብቸኛ የነበረው መፍትሄ ትምህርት ነው። ምክንያቱም ምንም ይሄ በእርሻ ይሄ የምወርሰው ቤት የለም እና ትምህርቴን ጠንከር ብዬ እማር ነበር። ስንማር ጠዋት ትምህርት ቤት እንሄዳለን፣ library እንውላለን፣ ማታ ያው ቤተክርስቲያን እሄዳለሁ። እንደገና ደግሞ ሌሊት እስከ 6 7 ሰዓት አጥናለሁ። ስለዚህ በቀን minimum 8 ሰዓት 9 ሰዓት በየቀኑ አነብ ነበር፣ አጠና ነበር። በእርግጥ በጣም ጎበዝ ከሚባሉት አይደለም። ያን ጊዜ ጎበዝ የሚባለው ተማሪ አሁን ላይ compare ቢደረግ እጅግ እጅግ በጣም ጎበዝ የሚባል outstanding ነው። እና እኔ በወቅቱ ከነበሩት አንጻር average student ነኝ ብዬ አስባለሁ።
ስለዚህ አንዳንድ ጊዜ ትምህርት ቤት ቁርስ ሳይበሉ መሄድ፣ ምሳም ሳታገኝ የምትውይበት ሁኔታ አለ። ማታም እንኳን ራሱ relax የምታደርጊ ወይም satisfy የምትሆኝበት ነገር ላይኖር ይችላል። እንግዲህ አስቢው፣ በልጅነት እንደዛ አይነት ከበድ ያለ ህይወት ማሳለፍ ይከብዳል እና
አንድ የሰማሁት ነገር አለ። ምናልባት ከወንድምህ ጋር ተቀራራቢ እድሜ ያላችሁት ወንድምህ ይመስለኛል። እኔ ስሰማው አንዳንዴ የችግርን ጥግ ማሳያ አድርገን የምናነሳው ነገር ይመስለኛል። ግን በእውነትም አንተ ህይወት ላይ ያለፈ ነገር ነው። ልብስ ተቀያይራችሁ ነበረ የምትማሩት የሚል ነገር አለ።
In fact ምንድን ነው መሰለሽ፣ በእኔ እድሜ ያሉ ሰዎችን exactly 48 ዓመቴ ነው እና በእኔ እውነት አዎ አልመስለ
አይመስልም ግን እኮ። አይ የሆነ ሚስጥር አለ። እስቲ በኋላ እናነሳለን።
አስተማሪ ብዙ ጊዜ ደስ የሚለው ከልጆች ጋር እየዋለ አንቱ ሳይባል ያረጃል ይባላል።
ያረጃል ይባላል። እውነት ነው።
ወደ ቀደመው ስመጣለሽ የብዙዎቻችን ህይወት በእኔ እድሜ አሁን የደረሰን ብዙ መከራን ችግር እየተጋፈጥን እያሳለፍን የደረስን እና relatively በአንጻራዊነት አንዳንዴ እንደው የኛ ይሻል ይሆን ይላለሁኝ ማለት ነው። ለምን ስኬቱም ዝም ብሎ አይመጣም፣ የሆነ support አለ ማለት ነው። ያለ ምንም ድጋፍ ምንም ቤተሰብ ሳይኖራቸውም ስኬታማ የሚሆኑ ልጆች ስላሉ ማለት ነው። አንዴ እዚህ መኪና ውስጥ እያደሩ፣ አንዴ በየመንገዱ እያደሩ በጣም ስኬታማ የሆኑ ዛሬ multi millionaire የሆኑ ሰዎችን አውቃለሁ። እና relative ነው ልልሽ ፈልጌ ነው። በአንጻራዊነት የኛ somehow ይሻላል፣ ግን commonly ይደረግ ነበረ። ዛሬ በጣም አስገራሚው ነገር ልጆች ዩኒፎርም ለብሰው ወጥተው ከቤት ከወጡ በኋላ ምልሽ ለመዝናናት ወይም ለመፎረፍ የፈለጉ ልብሳቸውን ያወልቁና ሌላ ዝንጥ ብለው ደግሞ ተማሪነት ቀርቶ ሌላ ነገር መስሎ ይንቀሳቀሳሉ።
ያወልቁታል።
እኛ ደግሞ ትምህርት ቤት ምልሽ ዩኒፎርም የለም፣ የሚበላ የለ።
የሚለዋወጠው ጠልፎ አንድ ነገር እንኳን ይጠፋል።
ስንለብስ ራሱ አንድ ልብስ ለአመት አይነት ነገር ነው የምንለብሳት። ምልሽ ልብሱን ስናጥብ ቤት የምንውልበት ሁኔታዎች አለ። ልብሱ እስኪደርቅልሽ አንዳንድ ጓደኞቼ ምልሽ እንደ እንትኑ ነው ቀሚስ ለብሰው የሚውሉ አውቃለሁ። በዚያ ጊዜ ወንዶቹ ሱሪያቸውን ሲያጥቡ የእናታቸውን የእህታቸውን ቀሚስ ለብሰው ይውላሉ እስኪደርቅላቸው።
ወንዶች ሆነው።
እንግዲህ ምን አይነት የድህነት ጥግ እንደሆነ አስቢው። ትምህርት ቤት ስንሄድ ጠዋት የለበሰውን ወንድምየው ከሰዓት ሲመጣ መንገድ ላይ የመቀየር ነገር አለ።
ይሄ አልፏል ባንተ ህይወት።
እኛም ህይወት ውስጥ አልፏል። በጣም ብዙ ነገር አለ። Even አሁን ምንድን ነው የምልሽ ልጆች ከመሆናችን የተነሳ ምሳ ቤት ውስጥ ምንድን ነው የሚጠብቀን የሚለውን እንነጋገራለን እና ይነግሩናል። ያው ብልሽ ይሄ ዛሬ ላይ እንደ fun ይወራል እንጂ በእኛ ህይወት የምር happen ያደረገ ነው።
ያቺ ምግቧን የምታወርበት ኮድ አለች አይደል?
አዎ አሁን እ ካለኝ እንጀራ አለ ማለት ነው። ደስ ይልሻል። ን ሲል ንፍሮ ካለ ዳ ሲል ዳቦ ነው።
ዳ ካለው
ስለዚህ በጣም እኛ ጊዜ ብለሽ ሩ ካለ ሩዝ ነው። በጣም አልወድም ሩዝ ግን ሳትወጂ በግድሽ 1977 የደርግ ጊዜ ኢትዮጵያን ያስተዋወቀን አንዱ ሩዝ ነው። ስለዚህ ከዕለታት አንድ ቀን ግን ቁ ባለኝ እኔ ያው ምልሽ after all ጌትነት ይባላል የኔ ታላቅ ወንድም እና መገመት አያቅትሽም።
ዛሬ ቁ ነው ተባልክ።
ቁ ብሏል። ቁ ማለት በሌላ አባባል እንግዲህ በተለያየ መልኩ መተርጎም ትችያለሽ። እኔ ግን በእውነት ለመናገር እስቲ የጌትነት ቁ ምንድን ነው እያልኩኝ ብዙ ጊዜ ቆሎ ቢሆን ቆ ቢል ቆሎ ነው።
ቆ ቢሆን ቆሎ ነው።
ጨርሻ ቤት ስደርስ ቁርጥም ሳይሆን ቤቱ ቁልፍ ነው።
አስተዳደጉ እንዳልከው በችግር የተሞላ የብዙ ኢትዮጵያውያንም ተመሳሳይ አይነት ህይወት በወቅቱ ያለፈበት ነው። ምናልባት ዛሬ ያንተን ማስታወስ የፈለግነው ከዛ ውስጥ ወጥቶ በተለያየ የህይወት መንገድ ታልፎ አሁን ላይ እዚህ ቦታ መድረስ ይቻላል። ብዙ ጊዜ አሁን የስኬት መንስኤ ወይ ደግሞ ወደ ስኬት መንገድ መጓዣ መንገዶች አድርገን የምናስበው የሆነ ብር በብድር ማግኘት፣ ከቤተሰብ የሚገኝ ድጋፍ ወይ ውርስ ሊሆን ይችላል፣ ዘመድ እንደዚህ አይነት የሆነ መሰረት ላይ የሚያስቀምጥ መነሻ የሚሆን ነገር ያስፈልጋል። አለበለዚያማ እንዴት አድርጌ እኔ ድሃ ቤተሰብ ነኝ፣ እዚህ ቦታ መድረስ ይከብደኛል ተብሎ የሚታሰብ ነገር አለና ሞገስ፣ የትምህርት ህይወት በዚህ ያለፈ፣ ከዛ ኮተቤ መምህራን ኮሌጅ ነው የተቀላቀልከውና እንደ ምናልባት አሁን ላለህበት የስኬት መንገድህ እንደ ቁልፍ ነገር ብለህ የምታስባቸው ነገሮች ምንድን ናቸው በጉዞህ ላይ?
እንግዲህ ምናልባት ቅድም ጠቆም እንዳረኩሽ የዩኒቨርሲቲ ህይወትሽ የሚመሰረተው አንዴ high school ም ላይ ሊሆን ይችላል እና high school ም ተማሪ ሆኜ እያለ reserve ነኝ፣ ቁጥብነት አለ። Which is እንደ ማንኛውም ልጆች እጫወታለሁ። ጨዋታ በጣም እወዳለሁ፣ ኳስ እወዳለሁ፣ መጽሐፍ በጣም አነባለሁ። ያኔ ትልቁ ለእኛ ፊልም የምናየው ፊልም ቪዲዮ ምናምን በብዛት የለም፣ መጽሐፍ በማንበብ ነው የምዕራቡን ዓለም የምንስለው ማለት
የዛኔ ደግሞ መጽሐፍ ኪራይ የሚባል ነገር አለ አይደለ?
እኔ ብዙ ጊዜ መጽሐፍ ሁለት ሁለት ቀን ነው የሚበቃኝ። 500፣ 600 ገጾችም ከዚያ በላይ አይወስድብኝም። ከዚያን እሱን ደግሞ እንደገና መልስና I remember እጽፍ ነበር፣ እስከ 800 ምናምን ድረስ fiction ኖች ልዘረዝር ነበር፣ ያነበብኳቸውን እጽፋቸው ነበር። ስለዚህ
ያው እነሱም አንድ የህይወት ስንቅ ናቸው።
እውነት ነው። በልጅነት በ high school የገነባናቸው ነገሮች ኮሌጅም ላይ ይንጸባረቃሉ እና እኔ ትዝ ከሚሉኝ ነገሮች እንድልሽ ህይወት እንዲያልፍልኝ፣ የተሻለ ደረጃ እንድደርስ ምኞት ነበረኝ። High school ምስራቅ አጠቃላይ እየተማርኩ እያለ መኪናዎች ሲሄዱ ታርጋ ያለው እና 27 ሺህ እነ DX መኪና የመጡበት 1980 ምናምን ላይ ነው። እኔ እግዚአብሔር ፈቅድልኝ እላለሁ፣ ውስጤ ነው የማወራው። ያኔ 27 ሺህ፣ 26፣ 28 ሺህ ምናምን በሚልበት ጊዜ ነበርኩና በቃ 34 ሺህ ሲገባ ታርጋ እኔ መኪና እገዛለሁ ብዬ እመኝ ነበረ። እውነቴን ነው የምነግርሽ እና ይገርመኛል። አዎ፣ በጣም ግን
ምንም ሳይኖር እኮ ነው በወቅቱ።
አዎ፣ wish ነው እና ambition ነው።
መማር አለ፣ ትምህርት ላይ መትጋት፣ ማንበብና እንደዚሁ ምኞት ብቻ።
በትምህርት እንደሚያልፍልኝ ብቻ ነው አምኜ ትምህርት ላይ focus ሆኜ የምሰራው፣ የማነበው። እና የሚያስገርምሽ ግን እግዚአብሔር ፈቅዶልኝ አሁን የሚያውቁ ሰዎች በቅርብ የሚያውቁኝ ያውቋታል መኪናዬንም። እና የመጀመሪያ መኪናዬ እንደውም ቅጽል ስሟ ሉሲ ነው የሚሏት። አስገራሚውን ዜና ብነግርሽ high school ጨርሼም ዩኒቨርሲቲውም ሁለት ሶስቴም ጨርሼ ትምህርት በኋላ ስራ የግሌን ስራ ከያዝኩ በኋላ ለመጀመሪያ ጊዜ የገዛኋት መኪና ታርጋዋ 34 ሺህ ቤት ነበር።
የሚገርም ነው።
ግርም የሚል፣ ግርም የሚል። እኔ ግጥምጥሞሹ ነው እንጂ የገረመኝ እንትኑ intentional ላይ ሆን አይደለም የገዛሁትኝ። ብቻ ይኸውልሽ የቅዱሳን አምላክ
የታሰበው ነገር ሆነ። የትምህርት ሂደቶችን እስቲ እንለፍ። ኬሚስትሪ ነው መጀመሪያ የተማርከው። ከዛ management እንደተማርክ አውቃለሁ። Computer science ም አለ። እስቲ እነሱ ነገሮች።
ኮተቤ ኮሌጅ ኬሚስትሪ ነው የተማርኩት። አዎ በጣም።
በነገራችን ላይ መማሪያ መጽሐፍቶችን አሳትመሃል አይደል?
ኬሚስትሪ ሁለት መጽሐፍ Green Light Book Series የሚል exam oriented ነው። ለሰባተኛና ለስምንተኛ አንድ፣ ለዘጠነኛና ለ10ኛ ክፍሎች አንድ።
ወደ ኮሌጅ ቢዝነስ ሳትገባ ነው እነሱን ያሳተምከው።
አዎ፣ ያው በቃ ምልሽ አንደኛ እሱ እንኳን intention ኑ እንዴት ነበረ? ልጆች ፎቶኮፒ ያደረጉት ነበር የኔን note እየወሰዱ እና እንዴ እንደዚህ ከሆነ ለምን ኮፒውን በጣም ውድም ነው፣ በዛ ላይ በጣም ሲበዛ ለምን አንድ compile አላረግም ብዬ computer science ዲግሪን አዲስ አበባ ዩኒቨርሲቲ እየተማርኩኝ ኬሚስትሪውን መጽሐፍ እንግዲህ ምናልባት የሚጠቅም ይሆናል ብዬ አስባለሁ እና ቀን ኮከበ ጽባህ high school አስተማሪ ነበርኩኝ። እንግዲህ አስተምራለሁ። Extension program computer science ማታ አዲስ አበባ ዩኒቨርሲቲ። ይሄ ማውራሽ 19 ከ94 እስከ 97 ያለውን ህይወቴን ነው የምነግርሽ። 94፣ 95፣ 96፣ 97 ድረስ 4 ዓመት ነው። Exactly በዚያን ጊዜ የኔ ህይወት እንዴት ነበረ? ቀን ኮከበ ጽባህ high school አስተምራለሁ፣ ማታ computer science ዲግሪ እማራለሁ። ከ class እንደወጣው አራት ኪሎ ዩኒቨርሲቲ ማደር ይቻል ነበረ። 24 ሰዓት ነው library ው። በእኛ ጊዜ ነው የጀመረው፣ በዚህን ጊዜ ነው የጀመረው ይመስለኛል። እና እስከ ምሽቱ 6 ሰዓት የተማርኩትን የ computer science ትምህርት አጠናለሁ። Visual Basic፣ Java ምናምን የሚማሩትን programming። ከዚያን ከሌሊቱ 6 ሰዓት እስከ 9 ሰዓት ኬሚስትሪውን መጽሐፍ ያሳተምኳቸውን እጽፈው ነበረ። ሌሊት 9 ሰዓት ላይ እዛው dorm አንድ ጓደኛ ያለኝ ከእሱ ጋር ተኛለሁ። ጠዋት ተነሳስቼ ደግሞ ተጣጥቤ ስራ እሄዳለሁ።
የሚገርም ትጋት ነው።
እና
ኮተቤ ኮሌጅ ነበር የምታስተምረው የዛኔ ወይስ ኮሌጆች ላይ?
አይ፣ no። ያኔ ኮከበ ጽባህ high school አስተማሪ ነበር ኬሚስትሪ። ከዚያ በኋላ 97 ላይ computer science ዲግሪን ስጨርስ ኮሌጆች ላይ ማስተማር ጀመርኩኝ።
ጌጅ ኮሌጅ አሁን የራስ ነው። የዛኔ እዛ መምህር ነበር።
97 የ high school ም ከዛ በኋላ ደግሞ የመንግስት high school ደራርቱ ቱሉ Preparatory School 1998 ላይ የእንትን የ IT መምህርም ነበርኩኝ። ከዚያም በኋላ በቀጥታ ወደ ኮሌጆቹ መጣው። ጌጅም ኩዊንስም ሌሎችም private ኮሌጆች ብዙ እየዞርኩ አስተምር ነበረ። አንዳንድ ኮርስ አንዱ ጋር computer mathematics እንደዚህ እንደዚህ programming C++ በየቦታው class ኦች ይኖራሉ። ፕሮግራሜን arrange አድርጌ አስተምራለሁ። እምልሽ ያው
ያንተ ምሳሌ በነገራችን ላይ ሞገስ፣ አንዳንዴ አሁን የተለመደ ነገር አለ። በትምህርት የት ይደረሳል፣ ተምረን ምን ያገኘነው ነገር አለ ብለን የምናስበው ነገር አለ። ተምረን የተማርናትን ነገር ቀጥሮ የሚያሰራን ድርጅት ፈልገን ተቀጥረን መስራት፣ በዲግሪያችን በዲፕሎማችን በያዝነው የትምህርት ደረጃ ብቻ መስራትን ነው ከመማር ጋር ሙጭጭ አድርገን የምንይዘው። ምናልባት አንተ ያለፍክባቸውን የትምህርት ታሪኮች፣ ያነበብካቸው መጽሐፍ ወይም እውቀቶችንም ቀጥታ ወደ ቢዝነስ የመለወጡ እድል ነበረ እና ጌጅ ኮሌጅ መምህር ሆነህ እንግዲህ እዛ ዩኒቨርሲቲ ውስጥ ወይም ኮሌጅ ውስጥ በተፈጠረ አጋጣሚ አንተ shareholder ሆነህ ያንን ጌጅ ኮሌጅ የመግዛት አቅም አዳበርክ። ከዛ በሱ ደግሞ ሌሎችም የቢዝነስ እንቅስቃሴዎች ውስጥ ገባህና እንደ ስኬት ወይም ደግሞ turning point የሚባል ነገር አለ አይደለ? ነገሮቻችን የሚቀየሩበት ሁኔታ አለ። ያችን ነገር እናስታውስ እስቲ።
ኮከበ ጽባህ high school እያስተማርኩኝ 50 50 ብር share እቆጥብ ነበር። ይሄ ብድርና ቁጠባ credit association ነበረ። በእሷ ገንዘብ አንድ 15 ሺህ ብር ሶስት እጥፍ፣ 5,000 ብር ካጠራቀምሽ ሶስት እጥፍ ይሰጥሻል። 15 ሺህ ብር፣ አንድ 5,000 ብር ደግሞ ከአንድ ጓደኛዬ 3,000፣ ከአንዱ 2,000፣ 20,000 ብር ተበድሬ የጌጅን share ገዛሁኝ። ጌጅ ኮሌጅ ለመግባት share መግዛት ነበረብኝ። ከዛ በኋላ ኮሌጁን ከእግዚአብሔር ጋር 10 አስተማሪዎች ሆነን ነበር እያሳደግነው መጣን። እነሱ ያው ለ PhD ም ለ masters ለግል ቢዝነስም ወደ ውጭም share እየሸጡ ሲወጡ እኔ ብዙ share ገዛው። በአብዛኛው አሳደግኩት፣ focus አረኩ ቢዝነሱ ላይ በጣም በጣም ትልቅ focus አድርጌ ያለው ምልሽ ከቢሮ ሳልወጣ ሳምንታት እያስቆየሁኝ ሰነድ እያዘጋጀው system design ብዙ ነገር እያረኩኝ ተቋሙን customer ን እያረካሁኝ ተማሪ በጣም ደስተኛ ነበር በሚኖረው
በወቅቱ ጌጅ ከስራ ሙላ ሊወጣ ነበር። የመምህራን የተማሪዎች ቁጥር ወርዶ የራስን መንገድ ተጠቀምክ አይደለ?
ምንም ጥርጥር የለውም። ምናልባት የትልቁ ስኬት ከእግዚአብሔር ጋር ተማሪዎች ናቸው። ተማሪዎቹን በጣም handle አረግ ነበረ። ደስተኞች ነበሩ። በዚያ ዘመን የቤተሰብ ያህል ነው የሚሰማቸው። እንደውም በየመድረኩ በየግድግዳው ላይ ተማሪዎቻችን ለኮሌጃችን የጀርባ አጥንት ናቸው የሚል customer is king የሚሉ ጥቅሶች እና በጣም ትልልቅ እንትኖች ነበሩ እና ተማሪው ራሱ ነው promotion ኑን የሚሰራው። ተማሪ የሄደ ያመጣልናል። Then ተቋሙ በጣም እየሰፋ ፒያሳ ካምፓስ ከፈትን።
10ሮቹ shareholder ኦች ወጡ በትምህርት በምናምን ጉዳይና ወደ ራስ መጣ። አጋጣሚ ራሱ በጣም ነው ደስ የሚለው። ምናልባትም አንተ ከትምህርት ጋር መጣበቅህ ወደ ኮሌጆች መምጣት ምናልባት የህይወትህን መንገድ እንደዚሁ ስትሄድም የምታገኝበት አጋጣሚ አለና።
አንደኛ እኔ እውነቱን ለመናገር እግዚአብሔር በሚያውቀው ለትምህርት በቃ ትምህርት መምህር ሞገስ ነው ቅጽል ስሜ። I mean እንደው መደበኛ የሚጠሩኝ መምህር ሞገስ ነበር መባለው እና መምህር ሞገስ ግርማ ስለዚህ ለትምህርት ቤት ለአስተማሪነት የተፈጠርኩ ነኝ ብዬ አስባለሁ። የሚገርምሽ እና የቢዝነሱም እሱ መሆኑ የበለጠ ስኬታማ አድርጎኛል።
አንዳንዴ በእጃችን ላይ ያለን እድልም ያለመጠቀም፣ ቅድም እንዳልነው ነው፣ በትምህርትም የትም አይደረስም ብሎ ማሰብ፣ ለስኬት ደግሞ መነሻ የሚሆን በተለይ ከፋይናንስ ጋር ነው ብዙ ነገሮችን የምናያይዘው። እንደ አንድ ቢዝነስ ጀማሪ ወይም የሆነ ስራ ውስጥ ለመሰማራት መነሻ አድርገን የምናስበው አብዛኞቻችን ሀሳብን ወይ ደግሞ ያለን እድል መጠቀም ሳይሆን ገንዘብ ላይ ትኩረት የምናደርገው እና ምናልባት በደንብ ማሰቡ ራሱ ከሌለ ገንዘብም ይዘን ልናጣ የምንችልበት አጋጣሚ አለና ምናልባት ከብዙዎቹ ተሞክሮ ያንተም እንደ አንድ የሚታይ
እውነት ነው። እንደ እንዳልሽው ነው። እና ሌላው ደግሞ የሚኖርሽ የህይወት ምልከታም ነው። እኔ የራሴ የህይወት ራዕይ ይኖረኛል እና ራዕይሽን የሚያስፈጽምልሽን ነገር ካገጣጠመሽ የሆነ መስዋዕትነት ትከፍያለሽ። Honestly ምንም ለማካበድ አይደለም። የኔ የህይወት መርህ ወይም የህይወት vision ራዕይ ብዬ የምለው ሰዎችን በሙሉ መርዳት ነው። እገሌ ወገሌ ሳልል ሰዎችን መርዳት በጣም ያስደስተኛል። ሰዎች ስኬታማ ሲሆኑ ማየት ያስደስተኛል። ስለዚህ እኔ ደሞዝተኛ ብሆን፣ ተቀጥሬ ብሰራ 10,000፣ 100,000 ብር ደሞዝ እንደፈለገ ባገኝ በስሬ ላስተዳድር የምችለው ጥቂት ሰው ነው በገንዘብ፣ በትምህርት። ነገር ግን ትምህርት ቤት መክፈት ማለት በ30፣ በ40፣ በ50፣ በ60 ሺዎች አሁን በእኔ ስር የሚተዳደሩ አሉ። ይህን ቁጥር ያለውን ትምህርት እድል መፍጠር፣ እነሱ ስኬታማ ሲሆኑ ማየት። አሁን ባለፈው አዲስ አበባ ስቴዲየም ወደ 15,000 ተማሪዎች ናቸው የተመረቁት። እነዚህ በእርግጠኛነት ስራ ያገኛሉ። Majority ውን እናስተሳስራለን። ምልሽ በጣም ስኬታማ ነን በዚህ ነገር ላይ።
የአንተ ኮሌጆች ከሚታወቁባቸው ነገሮች መካከል ከ100% እስከ በየደረጃው የትምህርት ቅናሽ አድርጎ የትምህርት እድል መስጠት ነው። እና ምናልባት በተለያየ የሙያ ዘርፍ ላይ የሚገኙ፣ በሀገራችን ውስጥ የሚገኙ የቢዝነስ የሚንቀሳቀሱ ሰዎች ባለሀብቶች ብለን ልንጠቅሳቸው እንችላለን። ይህ ምንድን ነው? የተባበረ ክንድ የሚባለው ነገር አለ አይደለ? ምናልባት አንተ በምታስተምራቸው ወይም በኮሌጆችህ በቅናሽ ማድረግ፣ በነፃ ማስተማር እንደ አንድ የህይወት መንገድህ ነው ወይስ?
እውነት ነው።
የሚቆም ነገር ነው?
አይቆምም። አሁን ምን መሰለሽ፣ እንግዲህ እድሉን እግዚአብሔር ከሰጠሽ ያንን በአግባቡ መጠቀም ነው። እኔ ይህንን እድል ካገኝ ራሴ እንዴት ሆኜ መሰለሽ ስማር ህፃናት ልጆች tutor አረግ ነበር እየዞርኩኝ እና በአንድ ተማሪ 10 ብር በወር እየተከፈለኝ፣ ሶስት ህጻናት 30 ብር እየተከፈለኝ መንደር እየዞርኩኝ አስተምር ነበረ። እንደዛ አስተምሬ ነው የተማርኩት።
እያስጠናክ?
እያስጠናው። ቀን ስራም ደግሞ በ1986 አካባቢ ላይ ባሬላም ተሸካሚ ሆኛለሁ።
እንግዲህ ከቀን ሰራተኝነት ወደ ትልቅ
ትምህርት ባለቤት እና ህጻናት እውነት ነው፣ እነሱን ለመናገር እግዚአብሔር ፈቅዶልኝ እኔ ባለ 9 ፎቅ ህንፃ በምናሰራበት ጊዜ ቀን ሰራተኞቹ ሲሰሩ ምንድነው ያረኩትኝ? መሰላሉን አውርዱልኝ አልኩና ታች ከ1 ሜትር በታች ወደ ታች mat foundation ነው፣ ወርጄ ለ3 ሰዓት ያህል አብሬ ስቆፍር ነበረ ከልጆቹ ጋር። እና which is like ለእኔ ዛሬ ዘጠነኛ ፎቅ 10ኛው ላይ ሆነሽ ህንፃውን ምናምን ስታይ የሚሰማሽ ስሜት አለ።
ደስታ አለ።
ስለዚህ አይቆምም መልካም ነገር ማድረጋችን ብዬ አስባለሁ። Especially ደግሞ እግዚአብሔር ፈቅዶልን ሊስትሮዎች፣ ሎተሪ አዟሪዎች፣ ቤት ውስጥ ያሉ ሰራተኛ ሴቶች፣ ሴተኛ አዳሪዎች፣ በቃ ምን አለፋሽ በየትኛውም አጋጣሚ case ኣቸው የሚያሳምን ሆኖ ካገኘሁት በጣም ነው የምንረዳቸው። 100% የትምህርት እድል እንሰጣቸዋለን። Not only ትምህርት ብቻ አይደለም ምልሽ፣ እዛው እንዲኖሩ ኮሌጅ ውስጥ ሁኔታዎች የሚመቻቹበት ሁኔታ፣ ወንዶች ከሆኑ እዛው አካባቢ ላይ የሚኖሩበት፣ እዛው የሚያድሩበት፣ እዛው የሚሰሩበት የተወሰነ pocket money ይሰጣቸዋል። ስለዚህ እዛው ይኖራሉ፣ እዛው ይማራሉ፣ እዛው ይሰራሉ። Then እንደዚህ ነገር ሆኖ ምልሽ አሁን እኔ የማውቀው ከ level 1 ከደረጃ 1 ጀምረው ማስተርስ ተመርቀው ልጆች ወልደው፣ እኔ አሁን ለነሱ ልጆች ራሴን እንደ አያት ነው የማየው። እና ብዙ ነገር አለ። ደግሞም አንድ ሁለት ብቻ አይምሰልሽ፣ ይሄ ብዙ ነው፣ በጣም ብዙ ነው።
ከ2002 ጀምሮ ነው አይደለ?
አዎ፣ 10 years በላይ። ስለዚህ ብዙ ናቸው። እድሉን ቢያገኙ በእርግጠኛነት እኔ ነኝ እኔ ነኝ ሊሉሽ ይችላሉ።
ለሌሎችም ሊጋባ የሚገባ በጎነት መንገድ ነው።
ማለት ያው ከሰጠን ታዲያ ያን በማድረግ እኮ እኔ አልተጎዳሁም፣ ኮሌጁ አልከሰረም። የበለጠ እየሰፋ እየሰፋ ምናልባት እድገቱን ይሄ በ100%፣ በ200፣ በ500% ልልሽ አልችልም። እጅግ በጣም ብዙ ነው። የተማሪው በመቶ የሚቆጠር ተማሪ በ30 ሺዎች ሲጠጋ ቁጥሩን ገምችው፣ ገቢውም የትና የት እንደሚሆን ገምችው።
የሰጠውን የስራ እድል፣ የትምህርት እድል በአንድ ቦታ ላይ የተወሰነች ነገር በመላው አዲስ አበባ፣ ምናልባት አሁን ደግሞ እንደ እግዚአብሔር ፈቃድ የኦንላይን ፕሮግራም ሁሉ አለን። ይሄ የ distance ኡን መርሃ ግብር traditional የሆነውን ኦንላይን የማስተማር ፕላን አለን። ያን ደግሞ ስናደርግ አይደለም ኢትዮጵያዊ እዚህ ሀገር ያለ internationally ም እንደርሳለን ብዬ ተስፋ አረጋለሁ እና በትምህርት የሰው ልጆችን ሕይወት እንቀይራለን ብዬ አምናለሁ። ደግሞም ተሳክቶልን አይተናል።
በጣም ደስ ይላል። ሌላው የአንድ ያንተ ባህሪ አለ ወይም መገለጫ ነገር አለ። መኖሪያ ቤትህ ላይ ሙሉ ለሙሉ ግድግዳው አይታይም። እኔ የገረመኝ እንዴት ዝም አሉ ባለቤት፣ ልጆች እንደዚህና ሳሎኑ ሙሉ ለሙሉ ግድግዳው ተጽፏል። መሆን የምትፈልገውን፣ ደስ የሚልህን ነገር፣ ፖለቲካውን፣ ምንም የቀረ ነገር የለም ግድግዳው ላይ። ሰዎች በነገራችን ላይ የሚያስቡትን ነገር ወይ በውስጣቸው ያስባሉ ወይ ቅርብ ላላቸው ሰዎች ይነግራሉ። አሊያ የጎበዙ ሰዎች እንደዚህ ጽፈው ያስቀምጣሉ። ስወጣ ስገባ ልየው ብለህ ነው ወይስ ምንድን ነው?
ግድግዳ ላይ ብለሽ ያው እንግዲህ እንደ አንድ ልምድ ነው። አዎ፣ መኖሪያ ቤቴ ላይ ግድግዳዎቹ ላይ እጽፋለሁኝ። የምጽፍበት መሰረታዊ ምክንያት ስጀምረው intentionally ግድግዳ ላይ ልጽፍ ብዬ ተነስቼ አይደለም። እንደው ሀሳቦቹ እየበዙ paper ላይ ነበር ማሰፍር። በርካታ engagement አለብኝ፣ ብዙ ፕላኖች እና የመርሳት፣ አንዳንዱ ዝም ብሎ stress ይፈጥራል ካልተፈጸመ። ወረቀት ላይ ስታደርጊው ትንሽ ይተነፍሳል አይደል? Then ወረቀት ላይ፣ ላፕቶፕ ላይ ምናምን ሁሉም ማድረጋቸው ነገሮች አሉ። Then እስቲ አንድ ቀን ትዝ የሚለኝ ሌሊት ተነስቼ ሀሳቡ እንዳይረሳኝ ጫር ጫር አረኩኝ። ከዚያም በኋላ የሚገርምሽ እሱን ጉዳይ ፈጸምኩት። ከዚያም በኋላ እጽፋለሁ። ስጽፍ እረፍትም አገኛለሁ። እነዚያ ነገሮች እየሰፉ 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 ይመጣሉ።
የምትወልዳቸውንም ልጆች መቼ እንደሚወለዱ ጭምር
ፕላን አድርጌያለሁ። አዎ፣ እውነት ነው። ልጆችን መውለድ መፈለግ ትልቅ ነገር ነው፣ ተፈጥሯዊ ነው። ግን መቼ ነው ያን ማድረግ የምትፈልጊው? ስንት ልጆች ናቸው? እኔ ወደ እኔ case ስትመጪ ለምሳሌ I wish 10 ልጆች ቢኖሩኝ ብዬ አሰብኩኝ። 10ሩም ደግሞ ስማቸውን ሁሉ ማን ቢሆን ብዬ አልኩኝ። እንደገና መውለድ ብቻ ሳይሆን እግዚአብሔር ፈቅዶልኛል እና ሳሳድጋቸው ማን በእነሱ ደግሞ ነገ ህፃናት እኔ እነሱ ሲወለዱ የኔ መቼ ነው የሚወለዱበትን ዓመተ ምህረት ጻፍኩኝ። እነሱ በሚወለዱበት ጊዜ የኔ አመት ስንት ይሆናል in parallel ለእነሱ ደግሞ ለእያንዳንዳቸው የሆነ ነገር በስማቸው ባደርግ፣ እነሱ ደግሞ እስኪያድጉ ድረስ take care የሚያደርጋቸው ሰው ማን ነው? የጻፍኩት ነገር ይህንን ሁሉ ጽፏል። ስለዚህ አሁን ምልሽ ከእግዚአብሔር ጋር ጥሩ እየሄድን ነው። አምስት ይቀረኛል።
አምስት ደርሷል። ስላንተ ሳስብ አንድ የሚሰማኝ ነገር አለ። ያው ከራስ አልፎ ለሌሎች መትረፍ አንድ የህይወት መርህ አድርገህ ነው እየተጓዝክ የምትገኘው። በመማር ማስተማር ስራ ውስጥ ነው ያለው። አንተም አስተማሪ ነህ፣ መጽሐፍ የሚጻፍ ሰው ነህ። እነዚህ ልምዶች ምናልባት አንተ ውስጥ ያሉ እነዚህን የህይወት ተሞክሮች ለማጋራት፣ ለማካፈል ትልቅ መንገድ ይሆናሉ ብዬ አስባለሁኝ። እንደዚህ ሚዲያዎች ሲገኙ የራስን ልምድ ከማካፈል በዘለለ እንደው በቀጣይ በቋሚነት ብታስበው ብዬ ደስ የሚለኝ የህይወት ተሞክሮን፣ የራስህን ልምድ ለሌሎች የምታካፍልበት means የምታስተምራቸው ተማሪዎች ጋርም ለሆነች ደቂቃ ቁጭ ብሎ የራስን ነገር መስጠት ሊሆን ይችላል። የምታስበው ነገር ካለ እስቲ በዚህ ረገድ።
እኔ ምልሽ የተሰጠኝ ነገር ቅድም እንዳልኩሽ ጥሩ አስተማሪ ነኝ። የመምከር፣ የማስታረቅ፣ የማስማማት፣ የማሰራት፣ የማማከር፣ የ consultancy አይነት፣ እንዲህ የተጣሉ ማስታረቅ፣ እንደዚህ የሚያስደስቱኝ እና ይሳካልኛል አሳምኖ ሰዎችን ስራ የማሰራት እንዲህ አይነት ነገሩ አለ እና ወደፊት እግዚአብሔር ፈቃዱ ከሆነልኝ በ2015 ጥር ጥቅምት 2 በ50 ዓመት ይሞላኛል። ያኔ ጡረታ እወጣለሁ ብዬ አስባለሁ።
ከማስተማሩ?
አይ ነው፣ አሁን ይሄ በጣም busy ከሆነው management እኔ አሁን CEO ነኝ፣ ለ company ው ዋና ስራ አስፈጻሚ ነኝ። ይህንን የ CEO position ለአንድ ሰው ሰጥና እኔ
ጊዜ ለማትረፍ ማለት ነው።
አዎ፣ ጊዜ ለማግኘት። ከዚያን ጊዜውን ሳገኝ በእነዚያ ጊዜ overview overlook የምናደርገው ነገር ይኖራል። አሰራራቸውን direction የመስጠት፣ የመምከር፣ አቅጣጫ ከዛ በኋላ ነጭ ለብሼ ጭራ ይዤ የተጣሉትን ላስታርቅም ህልም አለኝ። እንደዛ ነገር ነው የማስበው። ደግሞ የሚሳካ ይሆናል፣ ይሳካል
ይሆናል ብዬ አስባለሁ።
100% ይሆናል።
በጣም ከባድ በሚባል ህይወት ውስጥ ታልፎ እዚህ ከተደረሰ አሁን ደግሞ በተመቻቸ ሁኔታ ውስጥ ላይ ሆኖ ይህንን ነገር ማሳካት ብዙም የሚከብድ ነገር አይመስለኝም። እንግዲህ መልካም ነገሮች ሁላ በእንደዚህ አይነት ሰዎች ሲፈጸሙ ለሌሎችም አስተማሪ፣ አነሳሽ የሚሆኑ ነገሮች ናቸው። ለዚህም ነው እኛም እንግዳ አድርገን በዚህ መልኩ እያወራን የምንገኘው እና በጎ ነገርን ወደ ሌላ ሰው ማጋባትን በራሱ ደስ የሚል መንፈስን ይፈጥራል ብዬ አስባለሁ። እንግዲህ ካለህ ሰዓት ቀንሰህ ይህንን የመሰለ ቆይታ ስላደረግን በጣም ነው የማመሰግነው።
እኔ ነኝ የማመሰግነው።
የተከበራችሁ ተመልካቾቻችን፣ ያልተነበቡ ገጾች ዛሬ እዚህ ጋር ያበቃል። ከኛ ጋር ስለነበራችሁ በጣም እናመሰግናለን። የኔ ቅዳሜ ይቀጥላል። አብራችሁን ቆዩ።